ኦሎምፒክ አሁን እንዳለው በዘመናዊ መንገድ መካሄድ ከመጀመሩ አስቀድሞ ከክርስቶስ ልደት በፊት በግሪክ ከ8ኛው ክፍለ ዘመን ጀምሮ የተለያዩ ውድድሮች ይካሄዱበት ነበር። አሁን ባለው የውድድር መንፈስ የመጀመሪያው ኦሎምፒክ የተካሄደውም በዚችው ታሪካዊ ሀገር ግሪክ በ1896 ዓመተ ምህረት ነበር። ኦሎምፒክ በሚካሄድበት ጊዜ ሁሉ በርካታ ታሪካዊ ሁነቶችን ሲያስተናግድ ቆይቷል። ትልልቅ ክስተት ተብለው ከሚነሱት ሁነቶች መካከል ጥቂቶቹን እንመልከት። የመጀመሪያው ኦሎምፒክ በ1896 ዓመተ ምህረት ሲካሄድ የሴቶች ተሳትፎ አልነበረም። ለሁለተኛ ጊዜ በ1900 ዓመተ ምህረት በተዘጋጀው ላይ ሴት ተሳታፊዎች የተገኙ ሲሆን ሁሉም ተሳታፊ ሀገራት ሴት ተወዳዳሪዎችን የላኩት በ2012 የለንደን ኦሎምፒክ ላይ ነበር። የኦሎምፒክ መለያ የሆነው በነጭ መደብ ላይ እርስ በእርስ የተሳሰሩ አምስት ቀለበቶች ያረፉበት አርማ ሰባቱ አህጉራት የተወከሉበትና ዓለም አቀፍ አንድነትን እንዲያንጸባርቅ በ1913 ዓመተ ምህረት ነበር ይፋ የሆነው። ነገር ግን የባንዲራው ውክልና በወቅቱ ብዙ የሰመረ አልመሰለም። ከ3 ዓመት በኋላ በ1916 ዓመተ ምህረት በአንደኛው የዓለም ጦርነት ምክንያት በጀርመን በርሊን የነበረው ኦሎምፒክ ሳይካሄድ ቀርቷል። በተመሳሳይ በጃፓን ቶኪዮ አዘጋጅነት ይካሄድ የነበረው የ1940 ዓመተ ምህረቱ ኦሎምፒክ በሁለተኛው የዓለም ጦርነት ምክንያት መካሄድ አልቻለም። የቅርብ ጊዜ ትዝታችን የሆነው የኮቪድ-19 ወረርሽኝም በኦሎምፒክ ላይ የራሱን አሻራ አሳርፎ አልፏል። ቶኪዮ ያዘጋጀችው የ2020 ዓመተ ምህረት ኦሎምፒክ የተለመደ ድምቀትና ሞገሱን ተገፎ በተዘጉ ስቴዲየሞች ታዳሚዎች ባልተገኙበትና የተለያዩ ክልከላዎች በተጣሉበት እንዲካሄድ ግድ ሆኖ ነበር። በኦሎምፒክ ታሪክ በዕድሜ ትንሽ የተባለው ተወዳዳሪ ዲሜትሮስ ሎንድራስ የተባለ የ10 ዓመት ዕድሜ የነበረው ግሪካዊ በጂምናስቲክ ስፖርት የወርቅ ሜዳሊያ ማሸነፍ ችሎ ነበር። በአንጻሩ በዕድሜ ትልቁ የኦሎምፒክ ተወዳዳሪ ስዊድናዊው አልሞ ተኳሽ ኦስካር ስዋህን በ1920 ዓመተ ምህረት በ72 ዓመቱ ያገኘው የወርቅ ሜዳሊያ በታሪክ እንዲነሳ አስችሎታል። ኦሎምፒክን በተደጋጋሚ የማዘጋጀት እድል ካገኙት ሀገራት ውስጥ እንግሊዝና ፈረንሳይ 3 ጊዜ በማዘጋጀት ቀዳሚዎች ሆነዋል። የመጀመሪያው ዘመናዊ ኦሎምፒክ በ1896 ዓመተ ምህረት በግሪክ ኦሎምፒያ ከተካሄደ በኋላ ሁለተኛውን በ1900 ዓመተ ምህረት፣ በቀጣይም በ1924 ዓመተ ምህረት እንዲሁም የዘንድሮውን የ2024 ዓመተ ምህረት ኦሎምፒክ ፈረንሳይ በታሪኳ ለሶስተኛ ጊዜ የምታዘጋጀው ኦሎምፒክ ሆኖላታል። ከፓሪስ ውጪ ኦሎምፒክን ሶስት የማዘጋጀት እድል ያገኘችው ከተማ ለንደን ስትሆን በቀጣይ በሎስ አንጀለስ እንዲዘጋጅ የታቀደው የ2028 ዓመተ ምህረቱ ኦሎምፒክ አሜሪካን ለሶስተኛ ጊዜ የምታዘጋጅ ሶስተኛ ሀገር ያደርጋታል። በኦሎምፒክ ታሪክ ሰብአዊነትና መተሳሰብ የታየባቸው አለፍ ሲልም አዝናኝ ገጠመኝ በመሆናቸው ምንጊዜም ከሚታወሱት ክስተቶች ውስጥ ጥቂቶቹን እንመልከት። የኤሪክ ሙሳምባኒ ገጠመኝ በኦሎምፒክ ታሪክ በአዝናኝነት ከሚነሱ ክስተቶች አንዱ ነው። የኢኳቶሪያል ጊኒ ዜጋ የሆነው ኤሪክ ለመጀመሪያ ጊዜ በዋና ከተሳተፈበት የሲድኒ ኦሎምፒክ አስቀድሞ የውድድር ገንዳ ስፋትን የሚረዳበት የዋና ልምድ አልነበረውም። ኤሪክ በሀገሩ በሚገኝ ሐይቅ ውስጥ ለ8 ወራት ዝቅተኛ በሆነ ፍጥነት ተወዳድሮ ያሸነፈ ብቸኛ ዋናተኛ ለመሆን የበቃውም ታዲያ በዚያ ውስጥ ያለ ተፎካካሪ ብቻውን ቀርቶ ነበር። ተፎካካሪዎቹ ውድድሩ ከመጀመሩ በፊት ወደ ገንዳው በፍጥነት በመግባታቸውና ሕጋዊ አሸናፊ መሆን ችሏል። በ100 ሜትር የዋና ውድድር የተያዘው ፈጣን ሰዓት 52 ደቂቃ ከ31 ሰከንድ ሲሆን እነዚህንና ሌሎች በርካታ ክስተቶችን ያስተናገደ ታላቅ የውድድር መድረክ ነው ኦሎምፒክ። ከአሁን ቀደም ባልተለመደ ሁኔታ የመክፈቻ ስነ ስርዓቱን ከስታዲየም ውጪ በውሃ ላይ ባደረገችው ፓሪስ የሚካሄደው የዘንድሮ ኦሎምፒክ መድረክ ላይስ ምን ክስተቶች ይስተናገዱ ይሆን?